ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻኔሌ ቤተሰቦች፣ ብርሃኑ እባላለሁ። እንግዲህ ሶስት ቋንቋዎችን በ YouTube channel አማካኝነት ትምህርት እየሰጠሁ እገኛለሁ። ፈረንሳይኛ፣ አረብኛ እና ቻይንኛ። የ YouTube ቻኔሉ ብርሃኑ ባይሌ Tube ይባላል። ብርሃኑ ባይሌ Language Tube ይባላል። ስለዚህ YouTube ላይም search በማድረግ ማግኘት ይቻላል ማለት ነው። ስለዚህ ዛሬ የፈረንሳይኛ አጭር ትምህርት ይዤ ቀርቤያለሁ ማለት ነው። ምንድነው? በተደጋጋሚ የምንጠቀምበት አገላለጽ ነው። ይዤ የቀረብኩት ሁለት አገላለጾች አሉ። ለጊዜው ሁለቱን ነው ይዤ የቀረብኩት። ሌሎችን ደግሞ እያየሁ ወደፊት መቅረብ ይሆናል ማለት ነው። የመጀመሪያው ምንድነው? What did you say የምንለው ወይም ደግሞ ምንድን ነው ያልከው? አንድ ሰው የተናገረው ነገር ሳንሰማው ከቀረን፣ ያለው ነገር ምን እንደሆነ ሳናውቅ ከቀረን ምንድን ነበር ያልከው ብለን ለመጠየቅ ወይም what did you say የሚለውን በምን መልክ በፈረንሳይኛ እናናግረዋለን የሚለውን የመጀመሪያ ይሆናል ማለት ነው። ሁለተኛ ደግሞ ምን ለማለት ነበር የፈለግከው፣ ምን ለማለት ነበር የፈለግከው ወይም ምን ለማለት ነው የሚለው፣ what do you mean፣ what do you mean ወይም ደግሞ ምን ለማለት ነው የፈለግከው የሚለውን ሁለተኛ የማነሳው እንትን ነው የሚሆነው ማለት ነው። ስለዚህ ሁለቱን ለዛሬው እናያለን ማለት ነው። ወደ መጀመሪያው ሲሄድ what did you say የሚለውን በሁለት አይነት መንገድ ነው የምንገልጸው። ያው ፈረንሳይኛ እንግዲህ የተለየ nature አለው። ምንድን ነው? የምንቀርበውን ጓደኛችን የምናናግርበት ያገላለጽ ሁኔታና ወይም ደግሞ የምናከብረው ወይም እንግዳ የሆነን ሰው የምናናግርበት መንገድ የተለያየ ነው ማለት ነው። ለምሳሌ ጓደኛችን ስናናግር የምናናግርበት ቋንቋ እንግዳ የሆነን ሰው ወይም ደግሞ ከበሬታ ያለውን ሰው፣ የምናከብረውን ሰው የምናናግርበት መንገድ የተለያየ ነው። ስለዚህ what did you say የሚለውን አሁን በሁለት አይነት መንገድ ነው የምንገልጸው ማለት ነው። የምንቀርበው የቅርብ ጓደኛችን ከሆነ ምን እንለዋለን ማለት ነው? Qu'est-ce que tu as dit፣ qu'est-ce que tu as dit እንለዋለን ማለት ነው። እያንዳንዳቸውን ለማየት ያክል qu'est-ce que የሚለው what ማለት ነው በፈረንሳይ። Qu'est-ce que ማለት what ማለት ነው። Tu ማለት ደግሞ አንተ ማለት ነው። ለምን አይነት ሰው ሲሆን? ለምንቀርበው ወይም ለጓደኛችን ከሆነ tu እንለዋለን ማለት ነው። ያው አነባበቡ ይሄ እንደ እንግሊዘኛው ቱ ብለን አይደለም የምናነበው፣ ቲዩ ብለን እናነበዋለን ማለት ነው። As dit የሚለው ደግሞ ያልከው ወይም ደግሞ የተናገርከው እንደማለት ነው። Said ወይም ደግሞ ያልከው ነገር ማለት ነው። ስለዚህ በአንድ ላይ qu'est-ce que tu as dit ስንል ምንድን ነው ያልከው ለማለት የምንጠቀምበት አገላለጽ ነው ማለት ነው። ስለዚህ በተደጋጋሚ ማለት qu'est-ce que tu as dit፣ qu'est-ce que tu as dit፣ qu'est-ce que tu as dit እንለዋለን ማለት ነው። ከዛ በኋላ ሲመልስልን ምን ይላል ማለት ነው? J'ai dit ብሎ እኔ ያልኩት፣ j'ai dit፣ je ማለት እኔ ማለት ነው። ይሄንም ስናነበው አነባበቡን በዚሁ እያየነው እንሂድ። ይሄን እንደ እንግሊዘኛው ጀ ብለን አይደለም የምናነበው። ይሄ ጀ ፊደል እንደ እንግሊዘኛው የጀ ድምፅ ሳይሆን የዠ ዠ ድምፅ ነው። ዥ። ስለዚህ ይሄን ስናነበው ምን እንለዋለን? ጀ ሳይሆን የምንለው ዥ ብለን ነው የምናነበው ማለት ነው። ዥ፣ ዥ እኔ ማለት ነው። Dit የሚለው ያው ማለት የሚለውን ነው ትርጉሙ። ስለዚህ ይሄንም ስናነበው ዲት ብለን አይደለም የምናነበው። በባለፈ ታስታውሱ ከሆነ የሆነ ቪዲዮ ላይ እንትን ስል ስለ pronunciation ፈረንሳይኛ ላይ ስናገር መጨረሻ ላይ በፈረንሳይኛ consonant ኦች መጨረሻ ላይ አይሰሙም፣ silent ነው የሚሆኑት። ስለዚህ T አሁን እዚህ ላይ አይሰማም። ይሄ አሁን ዲት ብለን ሳይሆን የምናነበው ዲ ብለን የምናነበው ማለት ነው። ዲ ብለን።
ስለዚህ j'ai dit ነው የሚል ማለት ነው። እኔ ያልኩት፣ I said ማለት ነው። I said ብሎ የሆነ የሚናገረውን ነገር ይናገራል ማለት ነው። እኔ ያልኩት እንደማለት ነው። ስለዚህ በዚህ መልክ respond ያደርግልናል ማለት ነው። ይቅርታ። ሌላኛው ደግሞ ሁለተኛው ማነሳው እንትን ምንድን ነው? ምን ለማለት ነበር የፈለግከው የሚለው ወይም what do you mean፣ በእንግሊዝኛው what do you mean የምንለው ማለት ነው። ምን ለማለት ነው የፈለግከው የሚለውን በምን መልክ እንገልጸዋለን የሚለውን እናያለን ማለት ነው። አሁንም ይሄን በሁለት አይነት መንገድ ነው ለምንቀርበው ለጓደኛችን ለሆነ ሰውና እንግዳ ለሆነ ሰው ወይም ደግሞ ከበሬታ ላለው ሰው የምንገልጽበት መንገድ አሁንም የተለያየ ነው ማለት ነው። ስለዚህ qu'est-ce que tu veux dire፣ qu'est-ce que tu veux dire፣ qu'est-ce que tu veux dire ማለት what do you want። Qu'est-ce que tu veux dire። አሁን እያንዳንዳቸው እንያቸው። Qu'est-ce que የሚለው አሁን እንዳልኩት፣ ይቅርታ፣ what ማለት ነው። What የሚለው qu'est-ce que የሚለው ነው ማለት ነው። Tu የሚለው ደግሞ አንተ ማለት ነው። ለምን አይነት ሰው? ለምንቀርበው ሰው አንተ ማለት ነው። Veux dire፣ veux dire፣ qu'est-ce que tu veux dire። Veux dire የሚለው አሁን ምን ማለት ነው? Mean ማለት ነው። Mean በአንድ ላይ veux dire የሚለው በአንድ ላይ mean የሚለውን ትርጉም ይይዛል ወይም ማለት የሚለውን ማለት ነው። ለብቻው እንየው ካልን veux የሚለው መፈለግ ማለት ነው ለብቻው ሲሆን፣ dire የሚለው ደግሞ ያው ማለት የሚለው ፍቺ ይዛል ለየብቻቸው ሲሆኑ፣ በአንድ ላይ ግን veux dire ሲል mean ማለት ነው። እዚህ ጋር አነባበብም ልብ አድርጉ። Veux የሚለውን አሁን እንዴት እንዳነበብኩት እዩት። Veux ብዬ ነው ያነበብኩት። እንደ እንግሊዝኛው አሁን ይሄ ቪኤክስ ብዬ አይደለም የማነበው። እንዴት ሆነ? መጨረሻ ላይ X ተነባቢ ስለሆነ መጨረሻ ላይ ከፈረንሳይኛ ቃላት ላይ መጨረሻ ላይ ተነባቢ ከሆነ silent ነው ብዬ ነበረ። ስለዚህ X silent ነው ማለት ነው። E እና U በአንድ ላይ ሲሆኑ ደግሞ የእ ድምፅ ይሰጣሉ። የእ ድምፅ ነው የሚሰጡት በፈረንሳይኛ E እና U በአንድ ላይ ሲሆኑ ሲመጡ። ስለዚህ የእ ድምፅ ይሰጣል። V የሚለው የቨ ድምፅ ነው። ስለዚህ ይህን ሳነበው ቨ ብዬ ነው፣ ቨ ብዬ ነው የማነበው። Veux dire mean ማለት ነው። ስለዚህ qu'est-ce que tu veux dire ስል what do you mean ማለት ነው። ስለዚህ ሲመልስልኝ ምን ይላል ማለት ነው? ሲመልስ ያን ሰው je veux dire፣ je የሚለው እኔ ማለት ነው። Veux dire በአንድ ላይ mean ማለት ነው። I mean that ወይም I mean ማለት ነው። እኔ ማለት እኔ ያልኩት ወይም እኔ ለማለት የፈለግኩት ብሎ የሚለውን ነገር ይላል ማለት ነው። በሌላ አገላለጽ ደግሞ የማንቀርበውን ሰው ወይም እንግዳ የሆነን ሰው ወይም ደግሞ ከበሬታ ያለውን ሰው ስናናግረው ምን እንለዋለን የሚለውን እንይ። Qu'est-ce que vous voulez dire እንላለን ማለት ነው። Qu'est-ce que vous voulez dire፣ qu'est-ce que vous voulez dire፣ በተደጋጋሚ እንበለው። Qu'est-ce que vous voulez dire፣ qu'est-ce que vous voulez dire እንላለን ማለት ነው። ምንድን ነው ያሉት? እርስዎ ምንድን ነው ያሉት እንደማለት ነው። እንደ ጓደኛችን እንደ ቅርብ ሰው አንተ ምንድን ነው ያልከው? ምን ለማለት ነበር የፈለግከው? ከማለት ይልቅ እርስዎ ምን ማለት ነበር የፈለጉት ብለን በከበሬታ ስንጠይቅ ነው ማለት ነው። ይሄም qu'est-ce que vous voulez dire እንላለን ማለት ነው። Qu'est-ce que የሚለው አይተነዋል፣ what ማለት ነው። Vous የሚለው ደግሞ አንተ ማለት ነው። ለምን አይነት ሰው አንተ አንተ የምንልበት ለምን አይነት ሰው ነው? እንግዳ ለሆነ ሰው ወይም ደግሞ ከበሬታ ላለው ሰው ማለት ነው። ወይም እርስዎ እንደማለት ነው። ይሄ እርስዎ ማለት ነው። Vous የሚለው vouloir ማለት መፈለግ ነው። Dire ማለት ደግሞ ማለት ነው። በአንድ ላይ vouloir dire ማለት mean ማለት ነው። ሁለቱ በአንድ ላይ ሲሆን qu'est-ce que vous voulez dire ሲሆን what do you mean፣ what do you mean ይሆናል። ወይም ደግሞ ምን ለማለት ነው የፈለጉት፣ እርስዎ ምን ለማለት ነው የፈለጉት እንደማለት ነው።
ስለዚህ ሲመልስ ያ ምን ይላል ማለት ነው? ተመሳሳይ ነው። ምክንያቱም እኔ ብሎ ነው አይደል የሚመልሰው? እኔ ብሎ ስለሚመልስ ያው እኔ ማለት je ማለት ነው። Veux dire ማለት ደግሞ mean ማለት ነው ብያለሁ። በአንድ ላይ veux እና dire በአንድ ላይ mean ማለት ነው። Je veux dire ሲል I mean ማለት ነው። ወይም እኔ ያልኩት ብሎ የሚናገረው ነገር ይናገራል ማለት ነው። Je veux dire፣ je veux dire ብሎ ይመልስልናል ወይም respond ያደርግልናል ማለት ነው። ስለዚህ ለዛሬው በአጭሩ ይህን ይመስላል። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ እስከዛው ደህና ሁኑ። ቻናሉን subscribe አድርጉ። ስላዳመጣችሁኝ አመሰግናለሁ።